ዳን እግዚአብሔር ይባረክ። ክብር ለእግዚአብሔር ይሁን። በእውነት በዚህ በተቀደሰ ጉባኤ ላይ መቆም እና በእግዚአብሔር ሕዝብ ፊት መቆም በጣም ያስፈራል። ግን ክብር ለእግዚአብሔር ይሁን። እግዚአብሔር የረዳው ሰው ነውና የሚቆመው። የአምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን። እኔ የመጣሁት ከዚያው አካባቢ ነው። ስሜ ሌኒ ብስራት ይባላል። የዚሁ የመንግስት ወንጌል ዓለም አቀፍ ቤተ ክርስቲያን አገልጋይ ነኝ።
ስሜ የምስራች በለጠ እባላለሁ። የመጣሁት ከቤላ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ! ኢየሱስ ጌታ ነው። ሃሌሉያ! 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 አሜን።
እሺ፣ ወደ ምስክርነታችን ከመሄዳችን በፊት እግዚአብሔር የረዳን ያደረገልን በዚች ቤተ ክርስቲያን በጣም ብዙ ነው። እቺ ቤተ ክርስቲያን ለእኛ እናት ቤተ ክርስቲያን ናት። ብዙ ተጠቅመናል። ህይወታችን ተቀይሯል። እናንተ ምስክሮች ናችሁ። ከዛሬ 15 ቀን በፊት እቺ የወንድሜ ልጅ ናትና በጣም ትታመምብናለች። እኔ ከስራ ስመጣ ደህና ናት። ሳገኛት ሰላም ብላኝ በቃ እቅፍ አርጋኝ ስማኝ ምናምን ነውና በደቂቃዎች ልዩነት ነው እኔ ወደ kitchen ገብቼ እስከምወጣ mother ም አለች father ም አለ። ከዛ እነሱ ይጯጯሃሉ፣ ይጸልያሉ፣ በኢየሱስ ስም በኢየሱስ ስም እያሉ ይጮሃሉ። ምንድን ነው ብዬ ስገባ በቃ እግሯ እጇ እንደዚህ ሆኗል፣ ተጣሟል። ሁለቱም እጇ እግሯ በቃ እንትን ብሏል። በቃ እንደ ሞተ ሰው ሞታለች። በቃ already ሞታለች። አረፋ ነው የምትደፍቀው። ከዛ በቃ በጣም ተደናገጠን፣ እኔም ደነገጥኩኝ። እቤት ውስጥም መጸለይ ጀመርን። የተጸለየበት ከዚህ ደግሞ የወሰድኩት ዘይት ነበር የምንወስደው የተጸለየበት የእግዚአብሔር ሰው የጸለየበት። ከዛ እሱን እንደምንም ብለን አፏን ከፍተን ከተትንላት። ትንሽ እንደ መንቃት ነገር አለችና በዛው በቃ እንትን አለች። ከዛ እኛ ደግሞ ስናስበው ትዝ ሲለን የእግዚአብሔር ሰው መንፈሳዊ አባታችን በቤቻ አገልግሎት ውስጥ ያገለግል ነበር፣ አርብ አርብ ማለት ነው። ከዛ በቃ ነይ ነይ ተባብለን ከእናቴ ጋር ተያይዘን ዝናብ ነው የሚዘንበው። ሰው ሁላ እንደውም በዚህ ዝናብ ወዴት ነው የምትሄዱት ምናምን እያሉ ሲጠይቀን በቃ ሁሉም ሰላም ነው እንዳለች እንደ ሱናሚ ኧረ ሰላም ነው ብለን በቃ ዝም ብለን መምጣት ጀመርን ማለት ነው። የሞተች ልጅ ናት በቃ ይዘን የመጣ ነው። ከዛ ከርቀት ሲያይን እየተሯሯጥን ነበር። የእግዚአብሔር ሰው እግዚአብሔር ይባርከው። ከዛ ኑ ኑ አለን እያገለገለ ማለት ነው። አምጧት አለ። ከዛ በቃ እኛ ተደናግጠናል፣ ተንበርክከናል። የእግዚአብሔር ሰው ጸለይላት። ደህና ናት አለ። በቃ እዚህ ጋር ሲያራምዷ ስትራመድ ደህና ሆነች። በቃ ደህና ሆነች።
ክብር ለእግዚአብሔር ይሁን።
እግዚአብሔር ይመስገን ማለት ነው።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።
እና አትደንግጡ፣ በቃ ደህና ናት። አሁን ደክሟት ነው ስለደከመች ነው አለ። ከዛ በቃ ዝናብም ሲያባራ ቆይተን ወደ ቤት ይዘናት ሄድን። ከዛ ጀምሮ ደህና ሆነች፣ ደህና ሆነች፣ ተፈውሳ ቀረች። ምግብን መብላት ጀመረች። ይኸው እንደምታዩዋት ፏ ብላ መታለች ማለት ነው። በእናንተ ፊት ቆማለች። ክብር ለእግዚአብሔር ይሁን። ክብሩን እግዚአብሔር ጠቅልሎ ይውሰድ።
በዚህ አጋጣሚ እኛም ነበርን አይተናልና በሸክም ሲያመጣት እኛም ደንግጠናል። ግን እግዚአብሔርን እናምነዋለን። አሜን። እና እውነትም ነው የሞተን ሰው ነው ይዘው የመጡት። እስኪ ወደ እናትሽ እንሂድና እንዴት ነበር የነበረው ጭንቀት? አንድ ሕፃን ልጅ እንደዛ ስትሆን ያስጨንቃልና እንዴት ነበር?
አዎ፣ እኔ በጣም በጌታ ስለማምን በቃ እግዚአብሔር መልካም ነው። እግዚአብሔር ብዙ ነገር ስላደረገልኝ በሱ ስለምተማመን ምንም ነገር እንደማትሆን ስላወኩኝ ጸለይኩኝ። ቀጥታ ወደዚህ መምጣት ስለነበረብኝ የእግዚአብሔር ባሪያ እግዚአብሔር ይባርከው ጸለየላት። ደንግጠን ነበረ ብዙ፣ ያው በቃ እኔ ሆነ በጣም ነበረ እንትን ያልኩት፣ ግን እግዚአብሔር መልካም ነው። ወደዚህ መጣን፣ ባሪያው ጸለየላት። የሞተ በጌታ በኢየሱስ ስም ይነሳል። የሞተ ነው የተነሳው ማለት እችላለሁ። እግዚአብሔር ይመስገን። ይኸው ዛሬ በህይወት ቆማ ይዤ መጥቻለሁ ለምስጋና። የእግዚአብሔር ስም የተባረከ ይሁን። የእግዚአብሔር ባሪያ ቤቱ፣ ዘመኑ ሁሉ አገልግሎቱ ይባረክ እላለሁኝ።
እስኪ ጌታ እናክብረው። ክብር ለጌታ ይሁን። ክብር ለጌታ ይሁን። ክብር ለጌታ ይሁን።
ማለት እዚህ ጋር ስንቆም ተደርጎልን ስንቆም ቀላል ይመስላል። በእውነት በዚች ቤተ ክርስቲያን ላይ የሞቱ ልጆች ሲነሱ በአይን አይቻለሁ። እኔ ምስክር ነኝ። ካንሰር ሲፈወስ አይቻለሁ። ምስክር ነኝ። እና ለእግዚአብሔር ቀላል ነው። በባሪያ ውስጥ አልፎ እግዚአብሔር በጣም በኃይል ይሰራል እና ስለምናምን ተሯሩጠን መጣን። በቃ ተሯሩጠን መጣን። የእግዚአብሔር ሰው ጸለየላት፣ መንፈሳዊ አባታችን ወዲያውኑ በቃ የዳነችው ማለት ነው። እና በቃ ሞታ ነው የተነሳችው። ሞታ በቃ ሞታ ነው የተነሳችው። እና እግዚአብሔር ይመስገን ቀላል አይደለም የሆነልን ማለት ነው። ዛሬ ላይ እዚህ ጋር መታ ባይጸለይላት ኖሮ ምን እንደምትሆን እግዚአብሔር ነው የሚያውቀው ማለት ነው። ጠላት ሊቀድም ነበር፣ እግዚአብሔር ግን ቀደመ ማለት ነው። እግዚአብሔር ይመስገን።
አሜን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።
እና ቀጥሎ ደግሞ የሆነልኝ ብዙ ነው የሆነልን ለእኛ ቤት። እና በቃ ከላይ ከላይ ነው፣ ሰዓታችሁንም እንዳንወስድ ነው የምንመሰክረው። በአጭሩ ነው፣ በጥቂቱ ነው። የእግዚአብሔር ሰው ወሩን እንኳን ባላስታውሰውም እዚች አካባቢ እዚች መድረክ ላይ ገና እንደገባ የእግዚአብሔር መንፈስ በባዶ እግርህ ሁን፣ በባዶ እግርህ ቁም ይለኛል እና ህዝቡ ሁሉ እየመጣ በደረቱ ወድቆ እንዲጸልይ እግዚአብሔር ይሰማዋል እና ወር ሳይሞላ ይመለስላችኋል። የፈለጋችሁትን ጥያቄ መታችሁ እዚህ ጋር ተንበርክካችሁ ጸልዩ አለን ማለት ነው።
ኢያሱ ምዕራፍ 5 ቁጥር 15 እየተዘመረ ነው፣ እናገራለሁ። በመጀመሪያ የእግዚአብሔር ሰራዊት አለቃ ኢያሱ አንተ የቆምክባት ስፍራ የተቀደሰ ነውና ጫማህን ከእግርህ አውልቅ አለው። ኢያሱ እንደዚሁ አደረገ ይላል። ሁላችንም ደግሞ እናንብበው። አንተ የቆምክባት ስፍራ የተቀደሰ ነውና ጫማህን ከእግርህ አውልቅ አለው። ቀጥሎ ምን ይላል? ኢያሱ እንደዚሁ አደረገ። Okay፣ መዝሙር 91ን በኋላ ላይ ነው የማነበው። Look፣ እዛ ጋር ቆሜ የመጀመሪያ ድምፅ ሰማው፣ ጫማህን ታወልቃለህ የሚል። እኔና እግዚአብሔር ያለን ልምድ ስላለ ያ እስኪሟላ ድረስ ጠበቅኩኝ። ይሄ መድፍ በጠቅላላ ይሄ ረድፉ ልክ my God መድፍ መድፍ የሚመሳስሉ የተቀመጡ በጣም የሚያንጸባርቁ በአይነቱ አይቼ የማላውቀው ነገር ተመለከቱ። በጣም ይገርማል። ልክ ሰው እዚህ ጋር ሲጠጋ ከውስጥ የሚወጣው ልክ እንደሚተኮስ ነገር ብርሃን ያለው ሰዎችን ሙሉ ለሙሉ ይቀይራቸዋል። በጣም የሚገርመው ነገር ይሄን ክብ area ነው የሚሆነው። ይህንን እያየው ሁለተኛ ጊዜ ጫማህን አውልቅ አለኝ። ኃላፊነቱን እግዚአብሔር ይወስዳል። እስኪገባኝ ድረስ ጠበቅኩ። አሁን ሶስተኛ ጊዜ አለኝ። አምልኮ ውስጥ ነኝ ያለሁትኝ፣ ጠበቅኩ። አሁን ሰባት ጊዜ ተናገረኝ። እንዲህ አለኝ ጌታ፣ አሁን በዚህ ሰዓት መውለድ የማይችሉ፣ አሁን በዚህ ሰዓት የታመሙ፣ አሁን በዚህ ሰዓት ጭንቅ ውስጥ ማንኛውም ነገር ውስጥ ያሉ መጥተው ይተኙ ሲል በደንብ ስሙ፣ እየተናገርኩ ነው። መጥተው ይተኙ፣ ተመዝግበው ይሄዳሉ። ማርገዝ የማይችሉ፣ እኔ አይደለሁም የማደርገው፣ ማርገዝ የማይችሉ በወሩ ያረግዛሉ። የምነግራችሁን ስሙ። We are Pentecostal፣ መንፈስ ቅዱስ ሙላት የምናስተናግድ ሰው በጠቅላላ እዚህ ላይ ፍጠን ያለኝ ለተወሰነ ደቂቃ ነው ያለው። እደግመዋለሁ፣ ለተወሰነ ደቂቃ ነው ያለው። ስለዚህ የሚሆነው ይሄ ነው። በተለያየ ጥያቄ ውስጥ ያላችሁ እመሰክራለሁ የምትሉ ትመዘገባላችሁ። መውለድ የማትችሉ፣ በሽተኞች የሆናችሁ፣ ጥያቄ ያለባችሁ፣ የትኛውም አይነት ነገር ይሄ ወር የምስክርነት ወራችሁ። በደንብ ስሙ፣ በደንብ ስሙ፣ በደንብ ስሙኝ። ኦ መንፈስ ቅዱስ፣ ምን ያህል ሰው እምነት እንዳለው አላውቅም። እኔ ግን የምለው ይሄ ነው። ቅድሚያ ሴቶች፣ ቅድሚያ ሴቶች፣ ቅድሚያ ሴቶች፣ ቅድሚያ ሴቶች እዚህ ቦታ ላይ በደንብ ላለው በጌታ በኢየሱስ ስም እንደ እምነታችሁ ይሁንላችሁ። ከእግዚአብሔር የምሰማውን ድምፅ ፈጽሞ መካድ አልችልም። በዚህ ቦታ ላይ አዲስ ነገር ሊሆንላችሁ ነውና አላውቅም፣ ግን ቦታው በጣም የሚያስፈራ ቦታ ሆኗል። Look፣ ለምሳሌ ሁልጊዜ የሚደረግ አይደለም። ዛሬ ነው የመጣው ይሄ መልእክት። ለምሳሌ እዩ፣ በደንብ በደንብ እዩ። አምላኬ ሆይ አመሰግንሃለሁ ስላደረግከው ነገር ሁሉ። ክብር ለኢየሱስ ይሁን። ስለምትሰራ my goodness መግባት በጣም ይከብዳል። በጌታ በኢየሱስ ስም እንደ እምነታቸው ይሁንላቸው። በደንብ ስሙ። መታችሁ እዚህ ቢጫው ላይ ነው የምትሆኑት። መተኛት የሚፈልግ መተኛት፣ አምኖ ጸልዮ መሄድ የሚፈልግ እንደ ልቡ። ግን አንድ ነገር ነው የማደርገው። በደንብ ስሙ። እዚህ ቦታ ላይ ምእመኑ ለምኖ ጌታ ከጌታ የሚቀበለውን ተቀብሎ እስኪሄድ ድረስ እችን ቦታ መርገጥ አልችልም። በደንብ ስሙ። ምክንያቱም እዚህ ቦታ ላይ ልዩ ነገር አለ። ለመቼ ነው? ምናልባት ለአንድ ሰዓት፣ ምናልባት ህዝቡ ምን እስኪል ድረስ እስኪያልቅ ድረስ። ሴቶች በቅድሚያ አገልጋዮች አስተናግዱልን። መምጣት መጠቀም የሚፈልግ ሴቶች በመጀመሪያ ስሙኝ፣ በደንብ ስሙኝ። የእግዚአብሔር ክብር ስላለ ጥንቃቄና ማስተዋል ይጋርዳችሁ። እደግመዋለሁ። ጥያቄ የሌለባችሁ ሰዎች አታድርጉት። ልትመሰክሩ የማትችሉ ሰዎች አታድርጉት። በጌታ በኢየሱስ ስም እንደ እምነታችሁ ይሁንላችሁ። በኢየሱስ ክርስቶስ ስም አሜን። ተኙ። የምትፈልጊው ነገር ለምኝ።
ከዛ በተራ በተራ መጣን። የኔ ጥያቄ ደግሞ ምን ነበረ? ጌታ ሆይ ብዙ አመት ወደ 5 አመት ምናምን የለሁም ነበርና እንደመጣሁኝ 5 አመት ምናምን ስራ የለኝም። በቃ ቤት ውስጥ መቀመጥ ሆነ እጸልያለሁ፣ እመጣለሁ፣ አገለግላለሁ፣ እሄዳለሁ ማለት ነው። ሁልጊዜ እጸልያለሁ፣ ግን 5 አመት ሙሉ ጭራሽ ስራ የለም። ከዛ በኋላ የዛን ጊዜ ምን ብዬ ወጣሁኝ ማለት ነው። እዚህ ጋር ስተኛ ጌታ ሆይ ጽድቅና መንግስትን ብቻ ነው የምሻው፣ ሌላውን አንተ ታውቃለህ። ስራ ብትሰጠኝም ባትሰጠኝም ለአንተ ክብር ይሁን፣ አንተ ሁሉን ማድረግ ትችላለህ ብዬ ተንበርክኬ ጸልዬ ተነሳሁኝ። ከዛ ሳምንት ሳይቆይ ማለት ነው ተደውሎልኝ ነጮች ቤት ስራ አገኘሁኝ ማለት ነው። ለዛውም እኔን ራሱ እንትን በማይል ሁኔታ ማለት ነው። ቋንቋ ይጠይቃል፣ ብዙ ቋንቋ አልችልም። ይሄንን ሁሉ ሳይሆን ማለት ነው አይተውኝ ወደውኝ ወዲያው ነው በቃ የወሰዱኝ ማለት ነው የተቀጠርኩት። ክብር ለእግዚአብሔር ይሁን።
አሜን አሜን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።
ክብሩን ጠቅልሎ ይውሰድ። እግዚአብሔር ይመስገን። እና ቀጥሎ ደግሞ ምስክርነታችን ምንድን ነው? በቤታችን ውስጥ ማለት ነው ልክ ጥር አካባቢ ጥምቀት በዓል በሚደረግበት ሰዓት ማለት ነው እኛ ቤት ውስጥ ባልታወቀ ሁኔታ እሳት ተነሳ ማለት ነው። እሳት ተነሳ። እኔና ማዘር ፊት ለፊት ነውና እንትኑ ማለት ነው ትንሽ ይርቃል ከመኝታ ቤቱ። እንጀራ እየጋገረች እሷ ስለ ጌታ ስራ እያወራን ነው እና ስለ ጌታ ስራ በጣም እያወራን የምንመሰክረውን እያወራን በቃ እየተደነቅን በዚህ ቤት የሚደረገውን የእግዚአብሔርን ጣት በእግዚአብሔር ሰው ላይ የሚሰራውን ጌታ እያወራን በቃ በጣም ደስ ብሎን ነበረ። እና ጎረቤት ምናምን ሄዷል በዓል ሊያከብር፣ እኛ ብቻ ነን ሰፈር ውስጥ ያለ ነው። እቺ ልጅና እናቷ ተኝተዋል። እናቷ ከስራ መጥታ በሚቀጥለው የተነሳው ሰዓት ሁለተኛው መኝታ ቤት ነው፣ እነሱ ያሉት እዚህኛው ጋር ተኝተዋል። እንቅልፍ ወስዷቸዋል። እኛም አንሰማም። እሳቱ ነዶ ነዶ ያኛውን ክፍል አቃጥሎ ጨርሶት በቃ እነሱ ጋር ሲደርስ በሰመመን ነው የሰማችው። እሷ በሰመመን ሰምታ ትጣራለች። እናቴን ስትጣራ ምንድን ነው ብለን ስንገባ በቃ እሳቱ ነዷል ነዷል፣ በቃ ነዷል። እነሱ ጋር ትንሽ ነው የቀራቸው። እግዚአብሔር ሁለቱንም ከዛ ውስጥ ጎትቶ አውጥቶ አዳናቸው። እኛንም እንግዲህ ይታያችሁ ማዘርም እንጀራ እየጋገረች ነው። በዛ ሰዓት ቆጣሪ ቢፈነዳ ኤሌክትሪኩ እንትን ቢል የጥበቃ አመት ስለሆነ ብቻ በአመቱ ላይ 2014 ሲገባ እግዚአብሔር በዚህ ቤተ ክርስቲያን ምንድን ነው የሰጠን? የጥበቃ አመት። በሰዓት ውስጥ እንኳን ብታልፉም እግዚአብሔር ይጠብቃችኋል፣ ትጠበቃላችሁ ነበረ የእግዚአብሔር ሰው ደጋግሞ የሚናገረው። እና በዛ ሳምንት ውስጥ በጣም በኃይል ነበር የእግዚአብሔር ድምፅ ሲመጣ የነበረው ማለት ነው። በዚች ቤተክርስቲያን ታዩታላችሁ ባይናችሁ ግን አትነኩም እያለ ነበረ የእግዚአብሔር ሰው ሲናገር የነበረው ማለት ነው። እና እንደተናገረውም አየነው እንጂ እኛ አልተነካንም። እና ብዙዎች እስከሚገረሙ ድረስ እውነትም የምታመልኩት አምላክ ታላቅ ነው፣ እንዴት ነው አድርጎ እንደዚህ ያወጣችሁ? ሙሉን ነው በቃ ሳሎን የለም ሙሉን ቤት ነው የጨረሰው ማለት ነው። እኛ ግን ከዛ ውስጥ ከማይወጣ ውስጥ እግዚአብሔር አወጣን ማለት ነው። ክብር ለእግዚአብሔር ይሁን። እና ሁሉንም ንብረት ነው ያቃጠለው እሳቱ። ሁሉንም ንብረት አቃጠለ። እኛ ወጣን። ከዛ በኋላ እንደውም አልፎም ራሱ ወደ ጎረቤት የመሄድ እንትን ነበር ማለት ነው። መጨረሻ ላይ እኔ ሳየው እንደውም ተንበርክኬ በደረቴ እዛው ሰው እያየኝ መጸለይ ጀመርኩኝ። ጸሎቴ ምን ነበረ? ከኛ ቤት እንዳያልፍ ነበረ። በቃ ወደዛ እንዳይሄድ፣ አልፎ እንዳይሄድ። በጣም ነው የሚያስፈራው ለማየት። በቃ እዚህ ጋር ያዩ ሰዎች ቢናገሩ በቃ በጣም ከባድ ነው፣ ከባድ ነው። እና የሚያጠፋ ሰው የለም፣ ጎረምሶች የሉም፣ ሰፈር ውስጥ ሰው የለም። እኛ ብቻ ነን ያለነው ሴቶች፣ እንጮሃለን። መጨረሻ ላይ በደረቴ መጸለይ ጀመርኩኝ። ጌታ ሆይ ከኛ ቤት እንዳያልፍ፣ በእኛ ምክንያት እንዳይሆን ጌታ ሆይ ይሄንን እሳት አስቁመው። የሰማሁት አምላክ፣ የምናመልክ አምላክ፣ በመንግስት ወንጌል ዓለም አቀፍ ቤተክርስቲያን የሚወጣው ድምፅ የጥበቃ ዓመት ነው ብለህናል። ጌታ ሆይ ጠብቅ፣ በቃ ከኛ ቤት እንዳያልፍ አልኩኝ። እሳቱ እዛው ላይ ቆሞ ከዛ ሰዎች አይተው ከርቀት ላይ ከጃንሜዳ አካባቢ ይታያል የኛ ሰፈር እና ወንድሞቼን ምናምን የሚያውቁ ልጆች ኧረ የእነሱ ቤት ነው እየተቃጠለ ያለው እያሉ ተሯሩጦ መጡ። ከዛ አምቡላንስ ተደወለ፣ መጥቶ እሳቱን አጠፋ። እኛም በሰላም ወጣን። ከዛ በኋላ እግዚአብሔር ይሄንን አደረገልን። ክብር ለእግዚአብሔር ይሁን። ምንም ሳይሰማን ቆምን ማለት ነው። እና በሰዓቱ የእግዚአብሔር ሰው ሰማ፣ ተነገረው። ከዛ በቃ ማዘርን ማስጠራት እኛንም ማስጠራን፣ ጸለይልን፣ ልባችን እንዲጠበቅ ጸለይልን። በሰዓቱ እኛም በቃ እንደዛ ሲሆን ምንም አልመሰለንም። ምክንያቱም እግዚአብሔር ቀድሞ ተናግሯል። ቀድሞ እግዚአብሔር ልባችንን ጠብቋል ማለት ነው። እና ጸለይልን፣ አይዟችሁ አለን። በሚደገፈውም ደገፈን፣ በእርዳታም ረዳን፣ ቤቱም እንዲሰራ አደረገ። ማለት ሰዎች አይሰሩም ብለው ሲጠብቁ ያለንበት አካባቢ ብዙ ተቃውሞ ያለበት ሰፈር ነው ማለት ነው። እና በዚህ አካባቢ ልታውቁ ትችላላችሁ። እና በጣም ተቃውሞ አለ። እነሱ የጠበቁት በቃ አይቆሙም ነበረ፣ አይቆሙም የሚለውን ነበር። ባልታሰበ ነገር እግዚአብሔር ረዳን። እሱም ጸለየልን፣ በገንዘብም ረዳን። እዚህ ውስጥ ያሉትም ቤተክርስቲያን ውስጥም ያሉትም ይጸልዩልን ነበር፣ አይዟችሁ ይሉን ነበር። 2 ወር ሳይፈጅ ቤቱ ቆሞ ተሰራ ማለት ነው።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።
የሚገርማችሁ ነገር ዛሬ ቆርቆሮ ውድ ነው፣ ሲሚንቶ ውድ ነው፣ ሁሉ ነገር ውድ በሆነበት ሰዓት ላይ እግዚአብሔር ግን እንዴት እንደሰራው እስከሚገረሙ ማለት ለማየት እንኳን መምጣት አልቻሉም። እነሱ ያሰቡት በቃ እንደዚህ ሆነዋልና ትተው ይሄዳሉ ነበር የታሰበው ማለት ነው። ጠላት ያሰበው እነሱም ወዶ አይደለም፣ በእነሱ ውስጥ ሆኖ የሚሰራው ማለት ነው። ግን በቃ ለማየት እስከሚከብዳቸው እግዚአብሔር እንደተናገረው በባሪያዎቹ አልፎ በቃ በሰባት እጥፍ ነው ይሄ ቤት የሚሰራው የሚቆመው እንዳለ ጌታ በሰባት እጥፍ ከሰፈሩ ተለይቶ የእግዚአብሔር ሰው እንኳን ይል ነበረ ከሰፈሩ ለየት ብሎ ከፍ ብሎ ነው የሚሰራው፣ እግዚአብሔርም ይረዳቸዋል እያለ ይለል ነበረ ማለት ነው። እና እግዚአብሔርም ረዳን። 2 ወር ሳይሆን እስከሚገረሙ ድረስ እግዚአብሔር አቆመው። ክብር ለእግዚአብሔር ይሁን።
አሜን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።
እና የእግዚአብሔርንም ሰው በጣም በጣም እጅግ አድርገን ልናመሰግነው እንወዳለን። እግዚአብሔር ይባርክ፣ ዘመንህን ይባርክ፣ አገልግሎትህን ያስፋ። የምታገለግለው አገልግሎት ቀላል አይደለም እና እግዚአብሔር ደግሞ አብዝቶ አብዝቶ ይባርክ። አሁንም ትውልድን ተናጠቅ።
እግዚአብሔር ዘመንህን ዳርቻህን ያስፋ፣ ዓለምን ሁሉ ውረስ ነው ምለው። ልጆችህን ፍሬዎችን ይባርክል፣ ባለቤትህን ይባርክ፣ ዘመንህ አገልግሎት ይባረክ ነው ምለው። ዛሬ ካገለገልክበት ነገ የምታገለግለው አገልግሎት የጨመረና የሰፋ ይሁን ነው ምለው። እግዚአብሔር ይመስገን። እናም በአካባቢያችን ያሉ ቅዱሳኖች ብዙ ረድተውናል። በብዙ ነገር በቃ ከጎናችን ሆነዋል እና እኛ ሲመስለን ማለት ስናይ የእግዚአብሔር በቃ እጅ በኃይል ነበረች ከኛ ጋራ ማለት ነው። ምክንያቱም የማይጠይቀን ሰው የለም፣ የማይመጣ ሰው የለም። ቅዱሳኖች ይመጣሉ። በቃ ምንድነው የጎደላችሁ? ምንድነው የሚያስፈልገው? የሚበላለ ወይ? በቃ በዚህም ያሉ አገልጋዮች፣ ህዝቡ ሁሉ የሰማ ሁሉ ከኛ ጋራ ነበረ። እግዚአብሔር ይሄን ስለወደደን ነው ያደረገውና ክብር ለእግዚአብሔር ይሁን፣ ክብር ለመድኃኔዓለም ይሁን፣ ክብር ለኢየሱስ ይሁን። ለዘላለም ይባረክ። እናመሰግናለን። እናንተም ስለሰማችሁኝ ተባረኩ። በእኛ ቤት የሆነው ድንቅ ነገር ደግሞ ለእናንተም ይሁንላችሁ ላለው የሞተ በጌታ በኢየሱስ ክርስቶስ ስም ይነሳል። ክብር ለእግዚአብሔር ይሁን። ሃሌሉያ አሜን።
ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።
ተባረክ ጌታ ሆይ እናመሰግንሃለን። ክብሩን አንተ ጠቅልለህ ውሰድ። ይህንን ሁሉ ያደረግክ አንተ ነህ። ከኛ የሆነ አንዳች ነገር የለም። እጃችን የምንለው አንዳች ነገር የለም። ጌታ ሆይ አንተ ሁሉን አድርገሃልና ክብሩን ጌታ ሆይ ጠቅልለህ ውሰድ። በጌታ በኢየሱስ ክርስቶስ ስም ክብሩን ጠቅልለህ ውሰድ። አባ ተባረክ፣ እንወድሃለን። አሜን።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።
አሜን።
እሺ፣ የእግዚአብሔር ስም የተባረከ ይሁን። ጠቅላላ ሁሉንም ተናግረዋለች ልጄ። እግዚአብሔር መልካም ነው። ይኸው በህይወት አቁሞ ያኖረናል። የጥበቃ ዓመታችን ነበረ። በእሾክም ብንሄድ እሾኩ አይወጋንም፣ በእሳት ውስጥም ብንሄድ እሳቱ አያቃጠለንም እና ያ ነገር ነበረ የመጣልኝና እግዚአብሔር ስሙ ይባረክ። ጌታ ኢየሱስ ዘመኑን የእግዚአብሔር ባሪያ ይባርከው። ዘመናቸው አገልግሎታቸው ሁሉ ይባረክ። በናዝሬቱ በኢየሱስ ክርስቶስ ስም አመሰግናለሁ።
ክብር ለእግዚአብሔር ይሁን።
አሜን። እዚህ ጋር ሲቆም በእውነት በጣም ያስፈራል እና ብዙ ነው። ሁላችንም ብንጠየቅ የምንናገረው ብዙ ነገር አለ እና በጣም ብዙ ነገር አለ የምንናገረው። ከዚህ በፊት አው ለወንድሜም ብዙዎቻችሁ አይታችሁትም ሊሆን ይችላል። ከኮሮና በፊት ነው ብዙ ሆኖለታል። እናቴና እሷ በቤች አገልግሎት ገብተው ወንድሜ ከኃይለኛ ነገር ውስጥ ነው የወጣው። ከኃይለኛ ሱስ፣ ከድብድብ ውስጥ ብዙ ይታሰር ነበረ። ብዙ ነገር ነበር የሚሆነው። እግዚአብሔር ደግሞ ያንን ሁሉ በባሪያው አልፎ በነቢይ ኤርሚያስ ሁሴን አልፎ እግዚአብሔር ታሪኩን ቀይሮለት ከዛ ሁሉ ስራት ፈቶት ነፃ አውጥቶት ዛሬ ላይ ይኸው የእሱን ልጅ ይዘን ነው የምንመሰክረው። ፍሬ ሰጥቶት እግዚአብሔር ማለት ነው በህይወት አኑሮት። የሚሞት ልጅ ነበረ፣ እንዳካሄዱ ቢሆን የሚሞት ልጅ ነበረ። እግዚአብሔር ግን ባርኮት ከዛ ከወጡ በኋላ ምናለች እናቴ ስትናገር እንደ አርብ አገልግሎ ለቅዳሜ ሌሊት የእግዚአብሔር ሰው ብዙ ቁልፍ ሲሰጠኝ አየሁኝ አለች። ከዛ ሳይውል ሳያድር ነው እግዚአብሔር በመኪና ባረከን ማለት ነው። በማይጠበቅ ዋጋ እግዚአብሔር ወደ እጃችን መኪና አስገባ። እሱን እየሰራ ነው የሚኖረው ማለት ነው። እግዚአብሔር በዚህም ባርኮናል። እንደገና እሱንም ደግሞ ከብዙ ነገር አውጥቶት ዛሬ ላይ እየሰራ መግባት ችሏል ማለት ነው። ለእኔም እግዚአብሔር በዚህ ቤተ ክርስቲያን ውስጥ ብዙ ነገር አድርጎልኝ ዛሬ ቆሜ እንዳገለግለው ምክንያት ሆኖኛል ማለት ነው። የማገልገሌ ሚስጥር እግዚአብሔር ነው። ስሙ ይባረክ።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። እግዚአብሔር አንቺን ቤተሰቦችሽንም ከስራት ፈቶ
ከስራት ፈቶ፣ አዎ ከስራት ፈቶ እና በቃ እውነት ነው፣ እውነት ነው።
ከባዶነት አውጥቶ።
በቃ በብዙ ባርኮናል ማለት ነው። ዛሬ ላይ እዚህ ጋር የመቆማችን ውጤት በዚች ቤተ ክርስቲያን ውስጥ የተሰራን ውጤት ነውና ለእኔም ለቤተ እግዚአብሔር በዚች ቤተ ክርስቲያን ላይ እናት ቤተ ክርስቲያን ናት ለኛ ከምንናገረው በላይ ማለት ነው። ቃላት ያጥረኛል ለመናገር ቆሜ ማለት ነው። እና እግዚአብሔር በጣም ብዙ ነገር አድርጎልናል። ባለውለታችን ናት ይቺ ቤተ ክርስቲያን። ቤተ ክርስቲያናችንንም እግዚአብሔር ይባርክልን፣ ያስፋልን፣ ትውልድን ለዚች ቤተ ክርስቲያን ደግሞ ይስጥላለው። በብዙ ትባረክ። እናመሰግናለን።
ክብር ለእግዚአብሔር፣ ክብር ለእግዚአብሔር፣ ክብር ለእግዚአብሔር። እግዚአብሔር ይመስገን።
አሜን።
ተጀምሮ እስኪያልቅ የእግዚአብሔር ምሕረት እጅግ በቤታችሁ በዝቷል።
እውነት ነው፣ እውነት ነው፣ እውነት ነው።
በእያንዳንዳችሁ ላይ እና ከዚህ በፊት ከአንድም ሁለቴ መስክረዋል። ክብር ለእግዚአብሔር ይሁን።
አሜን።
እንደው ይህን ታላቅ ጌታ፣ የእውነት የረዳችሁን ጌታ፣ እንዳላችሁም ጥበቃ ያረገውን ጌታ፣ ከብዙ ነገር የታደጋችሁን ጌታ እስኪ ምን ትሉታላችሁ?
ምን ይባላል? እግዚአብሔር ከቃላት በላይ ነው። ማለት እኛ ብናመሰግነውም ባናመሰግነውም እግዚአብሔር የከበረ አምላክ ነው። እሱ ተመስግኖ የሚኖር አምላክ ነው። ግን ስለተገባው ብቻ እናመሰግነዋለን። ክብር ለእግዚአብሔር ይሁን። አሁንም ክብር ለእግዚአብሔር ይሁን። አሜን። የረዳን እግዚአብሔር ይባረክ። ሃሌሉያ። የረዳን እግዚአብሔር ይባረክ። ያገዘን እግዚአብሔር ይባረክ። ጌታ ሆይ ለዘላለም ተባረክ። ስምህ ለዘላለም ይባረክ። ሃሌሉያ። እናመሰግናለን ጌታ ሆይ ለእኛ እንዲህ እንደሆነልን አባ ከቃላት በላይ ነው። እኛ ከተናገርነው በላይ ነው አባ፣ አንደበታችን ካወራው በላይ ነው የተናገርክልን፣ የተናገርነው ያደረክልን እጅግ ብዙ ነው አባ። አውርተን አውርተን አንጨርሰውምና እግዚአብሔር አባት ሆይ ለእኛ እንደተደረገልን ዛሬም ተጨንቀው ለመጡ፣ ዛሬም በህመም፣ ዛሬም በብዙ ነገር ለመጡ እግዚአብሔር አባት ሆይ በኢየሱስ ስም እንድታረግላቸው አባ፣ መከናወን እንድታረግላቸው፣ ዛሬ መፈታት እንዲሆንላቸው፣ ዛሬ የመጨረሻ ቀን እንዲሆንላቸው እግዚአብሔር አባት ሆይ መሻገር እንዲሆንላቸው በኢየሱስ ክርስቶስ ስም እንጸልያለን። መልካሚቷ እጅ መልካሚቱ ጣትህ አባ በባሪያህ አልፈህ እንዲያልፍ ጌታ ሆይ እንጸልያለን። አባ ጌታ ሆይ ተመስገን። እኛንም የረዳህን ጌታ ተመስገን። አባት ሆይ እናመሰግንሃለን። ደግሞ የአማሌቅ መንፈስ ፈጽሞ ከምድር በታች ከትውልድ እስከ ትውልድ ዛሬ ስለሚደመሰስ መታሰቢያቸው ፈጽሞ ወደ ጥልቅ ስለሚገባ እናመሰግንሃለን አባ በኢየሱስ ስም። ምድራችንም አባ በምድራችን ላይ የሚሰራውም የአማሌቅ መንፈስ ፈጽሞ ስለሚደመሰስ ዛሬ መጨረሻ ቀን ስለሆነ እናመሰግንሃለን። ተባረክ ጌታ ሆይ ይሄንን መንፈስ ለባሪያ ስለገለጥክለት ተባረክ። በእውነት በዚች ቤተ ክርስቲያን እግዚአብሔር አባት ሆይ አለ፣ እጅህ አለ፣ ጣትህ አለ፣ ክንድህ አለ አባ ኃያልነትህ አለ። ኃይል በስልጣን እየሰራ ነው። አሁንም ስራ ጌታ ሆይ፣ አሁንም ስራ፣ ድንቅን አድርግ አባ። ተባረክ ጌታ ሆይ፣ እንወድሃለን። ከወደድከን በላይ አባ አብዝተን እንወድሃለን። ኢየሱስ ሆይ ለዘላለም ብሩኩን። አሜን። ጌታ ለዘላለም ይባረክ። በእውነት በዚች ቤተ ክርስቲያን ላይ እግዚአብሔር ታላላቅ ነገሮችን እየገለጠ ነው። ለባሪያው የተሰወረ በእውነት ለባሪያው የምሰውረው ነገር አለን፣ ለአብርሃም ከአብርሃም የምደብቀው ነገር አለን እንዳለ ለእግዚአብሔር ሰው እግዚአብሔር በኃይል እየገለጠለት ነው። ከዚህ በፊትም እንዳገለገለው የኤልዛቤልን ውሾች ይበሏታል በሚለው ትምህርት ላይም ለብዙዎቻችን ብዙ ነገር ሆኖልናል። በግልጽም በስውርም ብዙ ነገር እየሆነልን ነው። ዛሬም ደግሞ እንደገና ደግሞ እግዚአብሔር ሳይደብቀው ገልጾለት በምድሪቷ ላይም ያለው በሕዝቡ ላይም ያለውን የአማሌቅን መንፈስ ለአማሌቅ እየተማርን ነው። በጣም ታላላቅ ነገር እየሆነልን ነው። ይሄ ትምህርት ከተጀመረ ጀምሮ በጣም ታላላቅ ነገር እየሆነልን ነው። ቀላል አይደለም የሚመደብብን መናፍስቶች። እነዚህ ኃይላት ስልጣናት ዝም ብሎ ጭፍራዎች አይደሉም። የእግዚአብሔር ሰውም እዚህ ጋር ቆሞ ተከታትላችሁት ከሆነ የሚናገረውን ስሙ። ቀላል መናፍስቶች አይደለም የሚመደቡልን፣ በጣም ታላላቅ ሰራዊቶች ናቸውና እግዚአብሔር ደግሞ እነሱን መናፍስቶች እየደመሰሰ ነው። እግዚአብሔር አምላክ ድልን እየሰጠን ነው። ዛሬም ደግሞ በባሪያው አልፎ ድልን ይሰጠናል። ጠብቁ። እግዚአብሔር ይባረክ። በጸሎት ጠብቁ። ጌታ ይረዳችኋል። አሜን። ተባረኩ።
እስኪ አብረን ጌታ እናመስግነው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።
እግዚአብሔር ይመስገን። እግዚአብሔርን አመሰግናለሁ። ሃሌሉያ። አባቴ ስሙ ይባረክ።
አሜን።
ሃሌሉያ አሜን።
እንኳን ጌታ እየረዳችሁ